እርስ በርስ መገዳደልን ለማስቆም ሁሉም ለሰላምና ለእርቅ እንዲሰራ በደብረ ማርቆስ ከተማ የሚገኙ የሃይማኖት አባቶች ጥሪ ያቀረቡ። በአማራ ክልል የተከሰተውን ግጭት ለመፍታት የሃይማኖት አባቶች አማኞችን በማስተማር ኃላፊነታቸውን ሊወጡ ይገባልም ተብሏል። በደብረ ማርቆስ ከተማ የሚገኙ የተለያዩ የሃይማኖት ተቋማት አባቶች የተሳተፉበት የሰላም ኮንፈረንስ ተካሂዷል። ተጨማሪውን ከቤተልሔም ተስፋዬ እንከታተል።
በአማራ ክልል የተከሰተው የሰላም እጦት ሰብአዊና ቁሳዊ ጉዳትን አስከትሏል። ታዲያ ይህንን ጉዳት እንዲቆም ለማድረግ የሃይማኖት አባቶች የበኩላቸው ሚና እየተወጡ እንደሆነ አማራ ሚዲያ ኮርፖሬሽን ያነጋገራቸው የደብረ ማርቆስ ከተማ የሃይማኖት አባቶች ገልጸዋል።
በመንግስትም ላይ ያለው ችግር ችግር ነው ብለን እንንገረው። በልጆቻችንም ላይ ያለ ችግር ካለ በምናገኝበት አግባብ ሂደን ልጆቻችንን እንጠይቅ። ግራ ቀኙም በሰላም የሚፈታበትን ነገር እናስብ ብለን እዚያ ላይ ነው ያለነው።
ለህዝባችን ስንል እኛ የሃይማኖት አባቶች በግንባር ቀደምትነት ህዝቡና ወጣቱንም እናስተምራለን፣ ህዝቡንም እናስተምራለን። እስከ መጨረሻው ድረስ የሚመጣውን በዚህ በሰላም ጉዳይ የሚመጣውን ደግሞ እንጋፈጠዋለን።
ለምድራችንም ለከተማችን ለደብረ ማርቆስ ሰላም እንዲሆን እኛ የሃይማኖት አባቶች መጸለይና ወደ እግዚአብሔር መጮህ ይገባናል። ንግግራችን ሁሉ ሰላም ሰላም መሆን አለብን። የእኛ ምንጭ ተጠራ ትውልድ ሁሉ የሚከተለን ሁሉ በሰላም ይመላለሳል።
በየትኛውም የሃይማኖት አስተምህሮ ሰላም እንደሚሰበክ የገለጡት የሃይማኖት አባቶች የተፈጠረውን ግጭት በውይይትና በንግግር መፍታት እንደሚገባም ጠቁመዋል።
ጌታ የፈጠረውን ነፍስ ማጥፋት ደግሞ ትልቅ ኃጢአት ነው። ክቡር ነው የሰው ልጅ። አምላክ ሲፈጥረን በእጁ ነው አልቆ የፈጠረን። ከሁሉም አብልጦ ከሁሉም ፍጥረታት ሁሉ አብልጦ የፈጠረው የሰው ልጅ ነው እና የሰው ልጅ ማለት የፈጣሪ ግንብ ነው። የፈጣሪን ግንብ ደግሞ ማፍረስ ኃጢአት ነው። በእኛ ቁርአን እንደዚያ ነው የሚለው።
ወንድም በወንድሙ ላይ ለመግደል መነሳት፣ እርስ በርስ መጨራረስ ከሃይማኖት ጋር ግንኙነት የለውም። በመጽሐፍ ቅዱስ አስተምሮ የጎደለንም እሱ ነው። ዛሬ እኛ እንደ አባቶቻችን በግራም በቀኝም ያሉ ችግሮቹን ለምን ብለን በጊዜው እንደው የመጣውን ነገር እኛ ብንቀበል ኑሮ ዛሬ ግራ ቀኝ ልጆቻችን እንዲህ አይሆኑም ነበረ።
የሚያስታርቁ ብፁዓን ናቸው ይላል። የሚያስታርቁ የተባረኩ ናቸው። እውነተኛ መሪዎች የማስታረቅ ሚና ነው ያላቸው። በሚጣሉ ሰዎች መካከል ቆመን ሰላምን ማወጅ፣ አንተም ተው አንተም ይቅርታ አድርግ ብሎ የእርቅ ሀሳብ ማፍለቅ፣ ወደ እርቅ እንዲመጡ መናገር፣ ማስተማር፣ ከዚያ ደግሞ ካለፈ ሰላም እንዲያመጣ አጥብቀን ወደ እግዚአብሔር መጮህ ከኛ ይጠበቃል ብዬ አምናለሁ።
በግጭቱ እየተጎዳ ያለው ማህበረሰቡ በመሆኑ ሰላም እንዲሰፍን የበኩሉን አስተዋጽኦ ማበርከት እንደሚገባውም ጥሪ አቅርበዋል።
በአሁኑ ሰዓት በጎ ለሆነ ነገር ቅድሚያ መስጠት ነው። እንደው ከዚህ ከግራ ቀኝ መጠፋፋት ታርመንና ተቆጥበን አገር ሰላም ሆና በአገርነቷ የምትቀጥልበትን ይህንን የገጠመውን መከራ የሚሻገርበትን ሁኔታ መፍታትና ማየት የሚቻለው በቅንነት ነገሮችን ግራ ቀኛቸውን ማሰብ ስለሆነ ህብረተሰቡም ለበጎ ነገር ቅድሚያ ሰጥቶ ማሰብ እንዳለበት ይታየኛል።
ሰላም ማመንጨት አለባቸው። ለሰላም መምከር አለባቸው። ለሰላም ማስተማር አለባቸው። በሰላም መኖር አለባቸው። ንግግራችን ሁሉ ሰላም ሰላም መሆን አለብን።
በደብረ ማርቆስ ከተማ የቤተ እምነቶች የሰላም ኮንፈረንስ የየእምነቱ ተወካዮች በተገኙበት ተካሂዷል። በኮንፈረንሱም በክልሉ የተከሰተው የሰላም መደፍረስ በእርቅና በይቅርታ እንዲፈታ የሃይማኖት አባቶች መወጣት ስለሚገባቸው ኃላፊነት ላይ ትኩረት አድርገው መክረዋል።